ቻሉት ያልፋል ይሉናል። የማያልቀውን ጥቅስ እየደረደሩ ተስፋ ይሰጡናል። ይነጋል ይላሉ ድቅድቁ ጨለማ፣ ከሞትን በኋላ ቢነጋም ባይነጋ ለእኛ ምን ሊለማ። አሁን ድረሱልን ከዚህ ከመከራ ፈልቅቃችሁ አውጡን። እኛም ወገን አለን እኛም አገር አለን ብለን እንድንኮራ እስኪ ድረሱልን ባካችሁ በጋራ። ደራሽ ነበርንኮ እኛም ለወገኖች፣ ዛሬ ቀን ሲጥለን ሰው አጣን ከኛ ደጅ። ወንጀለኛ ሆነን ወይ ይፈረድብን፣ ንጹሐን ከሆንን ፍትህ ይስፈንልን። እረ እስከ መቼ መቼ ነው የሚያበቃው የወገኖች ሮሮ ከጥልቁ የሚወድቀው? የኔ ቀን ዛሬ ነው አንጉና አሳዩኝ፣ ከሞትኩኝ በኋላ አትበሉ እዩኝ። አረ ለመሆኑ ለምንስ ተናቅን? በቁሳዊ ነገር ከፍ ዝቅ አረጉን፣ እንዳልተሸገሩ እያላገጡብን። መንግስት አለን ብለን በስሙ ተጠርተን አቤት ንቀታቸው መቼ አከበሩን። በህሊና ቢሶች እየተብጠለጠልን ስቃዩ ሲበዛ መኖሬን ጓጓውኝ፣ ምናለ ወጥቼ ትንሿን በኖርኩኝ ብዬ ተመኘውኝ። ያልፋል ይሄ ቀን ብለን ተስፋ አድርገን ሳያልፍልን ቀርቶ ጭራሽ አለፈብን። ሕይወት እንደዋዛ እየረከሰብን ሰርተን በላን እንጂ መቼ ያዝን ፈንጂ። እንደ ወንጀለኛ ቅፍድድ አርገው አስረው እስትንፋስ አጠረን እስር ቤት ወርውረው። ቤቱ አቅማችን እንለፍ ወጥመዱን አናልቅ ስንላቸው እሳቱ ላይ ጣዱን። ሙከይፍ የሚባል አንዴ እየከፈቱ አንዴ እየዘጉብን። መች በዚህ ያበቃል ትንፍሽ ካልን እንኳን መሬት ይረግጡናል። ፍትህ ፍትህ ብለን አሁንስ ደከመን፣ አይናችን ሲያይ መቻሉን አቃተን። ገንዘብ ስላሌለን በባዕድ አገር ቀረን። ሰው ተስፋ ብናረግ ህጉን ያዛንፋል። ትንሽ ትልቅ ሀብታም ደሃ ማይል ፈጣሪ ይፈርዳል። ለእኛም ያ ቀን መጥቶ ጨለማው ይበራል። እባክህ ፈጣሪ አንተ ተመልከተን፣ ከዚህ ከመከራ ፈልቅቀህ አውጣን። ያለምንም ምክንያት ከርቸሌ ለገቡት እስኪ ድምፅ እንሁን፣ ፍቅር እንዝራ። እንግዲህ ውድና የተከበራችሁ የእናት ቲዩብ ተከታታዮች በሙሉ ያው የተሰማኝን ነው ለወገኖቼ እስር ቤት በባዕድ ሀገር እስር ቤት በሳዑዲ አረቢያም ሆነ በተለያየ ቦታ በእስር ቤት ላሉ ወገኖች ለስደተኞች ነው። እግዚአብሔር አምላክ በመጀመሪያ ያው ይድረስላቸው፣ ይድረስልን ሁላችንም በተለያየ ያው ችግሩ የተለያየ ወይንም ደግሞ መጠኑ አንድ ባይሆንም ሁላችንም ችግር ውስጥ ነው ያለነው ማለት ነው እና እግዚአብሔር አምላክ ለሁላችንም ይድረስልን። እውነት ለመናገር በጣም ነው የሚከብደው። በዚህን ሰዓት በጣም ብርድ ነው፣ በጣም ነው የሚበርደው። በዚህ ላይ ደግሞ ማቀዝቀዣ ይከፈትባቸዋል። በዚህ ላይ በቃ ብቻ በጣም ከባድ ሁኔታ ላይ ነው ያሉት። እንደው መንግስት ሰምቶ መቼም በዚህን ሰዓት ተጮሆ ተጮሆ ያልጮኸ ህዝብ የለም። ነገር ግን እኔ እዚህ ጋር ማስተላለፍ የምፈልገው ነገር ቢኖር ብዙ ተጽዕኖ ፈጣሪዎች እውነት ነው፣ ብዙ social media ተጠቃሚዎች ድምፅ እየሆኑ ነው። ሳይሰላቹ ዛሬ ድምፅ ሆነናል ብለው ነገ የማይተዉ ሳይሰላቹ ሁል ጊዜ ባገኙት አጋጣሚ ድምፅ እየሆኑ ነው ለስደተኞች ማለት ነው። እና ነገር ግን ምንድነው እሱ ተጽዕኖ ፈጣሪ ተጽዕኖ መፍጠር የምትችሉ ትላልቅ social media የምትጠቀሙ አላችሁ። በመንፈሳዊም ሊሆን ይችላል፣ በግል ከመንፈሳዊ ውጭም ሊሆን ይችላል። ትላልቅ page ያላችሁ ተጽዕኖ መፍጠር የምትችሉ social media የምትጠቀሙ ሰዎች አላችሁ። ለምን ዝም አላችሁ? የእውነት አሁን አርቲስቶች በጣም ብዙ አርቲስቶች አላችሁ፣ ተጽዕኖ መፍጠር የምትችሉ ትላልቅ ህዝብ ጋር ያላችሁ፣ የህዝብ ልብ ውስጥ ያላችሁ አርቲስቶች አላችሁ፣ የመንፈሳዊ አባቶች አላችሁ። ይሄ የእምነት ጉዳይ አይደለም። ይሄ ወይንም ደግሞ ፖለቲካ ሆኖ አይደለም። ይሄ ሰው እንደ ሰው እንደ አንድ ሰብአዊ ሰው ለሰው የመድረስ፣ ለሰው የመቆርቆር፣ በዛ ቦታ ራስን ተክቶ የማየት ጉዳይ ስለሆነ ለምንድን ነው ዝም ያላችሁት? ከዚህም በፊት የኢትዮጵያ ሕዝብ እንዳለ ሆ ብሎ ሲነሳ ነው ወደ 42,000 ሰው ከዚህ በአንዴ የተጫኑት ማለት ነው። ለምንድን ነው አሁን ዝም ያላችሁት? እነኚህ ሰዎች እኮ ማለት ነው እውነት ለመናገር እኔ ብዙ ጊዜ ብዙ ጊዜ ተናግሬዋለሁ ይሄንን። ሁላችሁንም social media የምትጠቀሙት ከፍ ያደረጓችሁ እነኚህ እስር ቤት የሚሰቃዩ ሰዎች ናቸው። እናንተን ቪዲዮ የሚመለከቱ እነሱ ናቸው። እናንተን ቪዲዮ share ያደረጉ ህዝብ ጋር ያደረሷችሁ እነሱ ናቸው። አረብ ሀገር የሚሰሩ ወገኖቻችን ናቸው። ብዙ ተመልካቾቻችሁ እኛ ነን ማለት ነው። ነገር ግን አርቲስት ቢሸገር፣ ቤተ ክርስቲያን ብትሸገር፣ በየትኛውም እምነት ቦታ ሰው ቢሸገር፣ ለበጎ አድራጎት ቢሆን የሆነ ነገር ለማቃናት የሚደርሱት እነኚህ ወገኖች ናቸው። ታዲያ እነሱ ዛሬ ችግር ውስጥ ሲወድቁ በአንድ ልብስ እስከ አንድ ዓመት፣ እስከ 7 ወር፣ እስከ 9 ወር በአንድ ልብስ ራቁታቸውን እስር ቤት እየሄዱ፣ አብሶ በዚህን ሰዓት በጣም ከባድ ነው። በጣም ማለት ነው። በጣም ነው የሚበርደው። ይሄንን ሁሉ ነገር እየሆኑ ነው። ታዲያ ለምንድን ነው እመማቸውን እኛ ራሳችንን በዛ ቦታ አድርገን የማናየው ማለት ነው? ሁላችንም ብንሆን እውነት ነው። ስደት ላይ ያለው ስደተኛ ሁሉም ችግር ላይ ነው ያለው። ችግሩ የተለያየ መጠኑ የተለያየ ቢሆንም በዚህን ሰዓት ምናልባት ከሳውዲ ውጭ ያለ ነው በደህና ያለው ማለት ነው። ሌላው ግማሹ በሽተኛ ነው፣ ግማሹ በእስር ቤት ከእስር ውጭ ያለ ስራ የተቀመጡ ነው። መግባት እየፈለጉ መንገድ ተዘጋግቶ ነው ያለው። ለምን መንግስት ዝም ሲል ተጽዕኖ ፈጣሪዎች ለምንድን ነው ዝም ያላችሁት? ብትሸገሩ እኮ እኛው ነን የምንደርስላችሁ። ቻናላችሁ ህዝብ ጋር እንዲደርስ የተደረገው በእነሱ ነው። ተመልካች ያገኛችሁት ቢዝነስ የምትሰሩት በእነሱ ላይ ነው። ነገር ግን ዛሬ ችግር ሲገጥማቸው እንደዚህ የዚህን ያህል እንግዲህ ነገ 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 ተብሎ በተስፋ ብቻ ማለት ነው እስካሁን ድረስ ምንም መፍትሄ አላገኝም ማለት ነው። እውነት ነው የሀገራችን ችግር ነው። እውነት ነው ሀገራችን ሰላም ላይ አልነበረችም። ሁላችንም ጭንቀት ውስጥ ነበርን። እውነት ነው። ግን ሀገሪቷ ከተረጋጋች ራሱ ተረጋጋች እንግዲህ በሚባል እንትን ማለት ነው። ሙሉ በሙሉ ባይሆንም እንግዲህ ስንት ጊዜው አንድ ቀን እስር ቤት እኮ ማደር፣ አንድ ቀን አንድ ቀን ማደር እኮ በጣም ከባድ ነው። እንኳን አይደለም ይሄን ሁሉ ወራት። እባካችሁ ድምፅ እንሆን። መንግስታችን ዶክተር አብይ አህመድ እውነት ነው አገር ችግር ላይ ልትሆን ትችላለች፣ በኢኮኖሚ በብዙ ነገር ማለት ነው። እያየን ያለነው ነገር ነው። የመንግስት ጉዳይ ብቻ ሆኖ አይደለም ይሄ ማለት ነው። እነኚህም ሰዎች ግን እኛም ኃላፊነት አለብን ሁላችንም ማለት ነው። ኢትዮጵያዊ የሆን ለዜጎቻችን መድረስ አለብን። ቢሆንም ግን መንገድ ለምንድን ነው ያልተከፈተው? ይሄን ነገር ተናግሬያለሁ። አሁን ለታም ለምንድን ነው መንገድ የማይከፈትላቸው? አግዘናቸው ራሳቸውን ችለው እንዲገቡ እንኳን የኢትዮጵያ ሕዝብ ይረባረባል። ለምንድን ነው ይሄንን በብዙ social media ላይ ድምፅ ተሰጥቷል። ለምን ይሄን ሰምተው እንዳልሰማ ሰው ዝም አሉ? እንደመር ነው፣ ብልጽግና ነው። የሰው ልጅ አይበልጥም። ብልጽግና ከብልጽግናው ይልቅ የሰው አይቀድምም። ሰው ሰላም ሲሆን ብልጽግናው አይደርስም። ይሄ ሁሉ ወገን እነኚህ ወንድሞች እንደዚህ ራቁታቸውን ሴቶች፣ ሕፃናት እየሞቱ እኮ ነው። እየሞቱ ተጎድተው እንኳን ነገ እንኳን እየኖሩ ሳይሆን እየሞቱ ነው ያሉት። ህይወታቸው እያለፈ ነው ያለው። ስለዚህ እባካችሁ ድምፅ እንሁን፣ ሳይደክመን ሳይሰለቸን ድምፅ እንሁናቸው። ይሄም ቀን ያልፋል፣ የማያልፍ ቀን የለም። ሰው ምክንያት ነው። ምናልባት እናንተ አሁን social media ላይ ተጽዕኖ መፍጠር የምትችሉ በጣም ጎበዞች አላችሁ። ለምን ዝም እንዳላችሁ አላውቅም። ትናንሽ YouTuber ኦች ናቸው ድምፅ እየሆኑ ያሉት እና የተወሰኑ ሰዎች ማለት ነው። እኔም ነገ ብሸገርስ ብለን፣ እኔስ ብሆን ብለን ማሰብ አለብን ማለት ነው።